የአየር መንገድ ግቢ ውስጥ ከአመራሮች እውቅና ውጪ ተነሳ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ ወጥቷል። ከቀናት በፊት ሲያነጋግር የነበረው የአየር መንገድ ግቢ ውስጥ የተነሳው ፎቶ እንደተባለው ከተቋሙ አመራሮች እውቅና ውጪ ሳይሆን በእውቅና መደረጉን የሚያሳይ ደብዳቤ በመሰረት ሚዲያ ወጥቷል። በሌላ በኩል የመቄዶንያ የገቢ ማሰባሰቢያ በአራተኛው ቀን ከ200 ሚሊዮን ብር በላይ መድረሱ ታውቋል። የተዋናኝ በእምነት ሙሉጌታ ቤተሰቦችም ግማሽ ሚሊዮን ብር ለመቄዶንያ መለገሳቸው ተዘግቧል። እነዚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ቀዳሚ ወደምናደርገው ስናልፍ የኢትዮጵያ አየር መንገድ ውዝግብና አከራካሪነት ቀጥሏል። በማህበራዊ ሚዲያው ራሱን እንደ ውሸታም ያጋለጠ ድርጅት ነው ያስባለውን መረጃ መሰረት ሚዲያ በማለዳው ይዞ ወጥቷል። በአየር መንገድ ግቢ ውስጥ ከአመራሮች እውቅና ውጭ የተነሳ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ መውጣቱ መሰረት ሚዲያ ዘግቧል። ከቀናት በፊት ሲያነጋግር የነበረው የአየር መንገድ ግቢ ውስጥ የተነሳው ፎቶ እንደተባለው ከተቋሙ እውቅና ውጪ ሳይሆን በእውቅና መደረጉን የሚያሳይ ደብዳቤ ነው የወጣው። የአየር መንገዱ የአዲስ አበባ ሽያጭ ክፍል ዳይሬክተር አቶ ግሩም አበበ ለሲቪል አቪዬሽን ደህንነት ዋና መምሪያ ዳይሬክተር ታህሳስ 25 ቀን 2017 ዓ.ም በጻፈው ደብዳቤ አርቲስት ምህረት ታደሰ በአየር መንገድ የአየር ክልል ውስጥ የፎቶ ፕሮግራም እንድታደርግ መጠየቋን ያሳያል። ደብዳቤው አክሎም የፎቶ ፕሮግራሙ ለአየር መንገዱ ማስታወቂያነት ስለሚጠቅም ታህሳስ 27 ቀን 2017 ዓ.ም ቅጥር ግቢ ውስጥ ገብተው ፎቶ እንዲነሱ ይጠይቃል። የፎቶ ፕሮግራሙ በዚህ ሁኔታ በተቋሙ እውቅና ቢካሄድም ተቋሙ ከትናንት በስቲያ በፌስቡክ ገጹ የግለሰቧ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ እውቅና ውጪ የተደረገ ነው ማለቱ ግርምትን ፈጥሮ ነበር። በተጨማሪም የፎቶ ፕሮግራሙ የግል የልደት ፕሮግራም መሆኑን አርቲስቷ በ social media ገጿ ላይ የገለጸች ቢሆንም ይህ በምን መልኩ ለአየር መንገዱ በማስታወቂያነት እንደሚጠቅምም ግልጽ አልሆነም። ተቋሙ ለፎቶ ፕሮግራሙ ከአርቲስቷ ገንዘብ አለመቀበሉን እና ምንም አይነት ውል እንደሌለውም በመግለጫው ላይ ገልጾ ነበር። በርካታ የማህበራዊ ሚዲያ ተጠቃሚዎች ድርጊቱን ከአየር በረራ ክልል ደህንነት ጋር በማንሳት ጥያቄ ሲያቀርቡ፣ ሌሎች ደግሞ በምን መስፈርት እንደ ግለሰብ የግል ልደት ከፍ ያለ ደህንነት የሚያስፈልገው አውሮፕላን ላይ ዲኮር በመስራት ተከበረ የሚል ጥያቄን አንስተዋል። በሌላ በኩል ደግሞ ክስተቱ ለአየር መንገዱ ጥሩ ማስታወቂያ ውሏል ብለው ሀሳብ የሰጡም አልጠፉም። ወደ ቀጣዩ መረጃችን እናልፋለን። የመቄዶንያ የበጎ አድራጎት ድርጅት የገቢ ማሰባሰቢያ የቀጥታ ስርጭት ዛሬ አምስተኛ ቀኑን ይዟል። ትናንት ምሽት ማለትም የቀጥታ ስርጭቱ በጀመረ አራተኛ ቀን ማጠቃለያ የተሰበሰበው ገንዘብ ከ200 ሚሊዮን ብር በላይ መድረሱ ታውቋል። በገቢ ማሰባሰቢያው ታዋቂ ሰዎች፣ ተጽዕኖ ፈጣሪዎችና የሃይማኖት መሪዎች በመገኘት ድጋፋቸውን እያሰባሰቡ እንዲሁም ድጋፍ እያደረጉ ይገኛሉ። ራሳቸውም ድጋፍ እያደረጉ መሆናቸውን እየተመለከትን እንገኛለን። ትናንት ምሽት በነበረው የመቄዶንያ ገቢ ማሰባሰቢያ በታዳጊ ቅዱስ ደዋይነት የተወዳጇ ተዋናኝ በእምነት ሙሉጌታ ቤተሰቦች ግማሽ ሚሊዮን ብር ገቢ አድርገዋል። ቢሾፕ ዳዊት ሞላልኝ በበኩሉ በገቢ ማሰባሰቢያው ላይ በመገኘት 300 ሺህ ብር አበርክቷል። ሰይፉ ፋንታሁንን በዚህ በጎ ስራ ብቻ ሳይሆን በጋዜጠኝነት ሙያው ለሁሉም ሚዛናዊ በመሆን የሚያበረክተውን ታላቅ አስተዋጽኦ ማድነቅ እወዳለሁ ሲልም ቢሾፕ ዳዊት ሞላልኝ ተደምጧል። ዲጄ ቤቢና ዲኮር ለመቄዶንያ የገቢ ማሰባሰቢያ የ50 ሺህ ብር የገንዘብ ስጦታ እንዲሁም በመቄዶንያ ለሚገኙ 10 ሰዎች ነፃ የዲኮር ስልጠና ትምህርትን አበርክቷል። መረጃዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ብዕር ቲቪን subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልን።